ሰላም ሰላም ብያለሁ። ገባ ገባ ብዬ ውዶች፣ ንፋስ ላይ ምን ያለሁት እንግዲህ ይሰማ እንደሆነ አላውቅም። ሰላም ጤና ይስጥልኝ። እንዴት ናችሁ የኔ ውዶች? ሰላም ነው ወይ? እስቲ ገባ ገባ በሉ። ሰላም ናችሁ? Share አድርጉልኝ። መጀመሪያ share አድርጉልኝ። ፍትህ ለእህቶቻችን በሚል መተናል። ዛሬ እንገባለን። ትላንትና ጀምሬ በጣም ይቅርታ አድርጉልኝ፣ ኢንተርኔት ጨርሼ ስለነበረ ነው። እንዴት ናችሁ? ሁላችሁም ሰላም ብያለሁ። ይሰማል? ንፋስ ቦታ ነው ያለሁት። እንግዲህ እንደምንም ለማስተላለፍ ሞክራለሁ። ሰላም እንዴት ናችሁ? የእህቶቻችሁ የህመም ያመማችሁ፣ የእህቶቻችሁ ስቃይ ያመማችሁ፣ እናት፣ እህት፣ ልጅ፣ ሚስት አለኝ የምትሉ ሁሉ ዛሬ ገባ ገባ በሉና ትንሽ ነገሮች እንድንወያይ እፈልጋለሁኝ። ይሰማል? እስቲ አንድ ሰው ይሰማል ይበለኝ። ሰላም ናችሁ? አለውኝ እግዚአብሔር ይመስገን። እንዴት ናችሁልኝ? ንፋስ ቦታ ነው ያለሁት፣ ግን እንግዲህ እስቲ እንደምንም አድርጌ ለማስተላለፍ ሞክራለሁ። ግን ዛሬ መንገባው እህቱን የሚወድ፣ እናቱን የሚወድ፣ ሚስቱን የሚወድ፣ ልጁን የሚወድ፣ የሴትን ልጅ ክብር ሁሉ የሚወድ ሁሉ ዛሬ እንዲገባ ፈልጋለሁ ማለት ነው። Okay፣ ይሰማል ብላችሁኛል። በመጀመሪያ ደረጃ ሰላም ብያለሁ። ሁላችሁም ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። በመጀመሪያ ደረጃ ለዚች ቀን ለዚች ዕለት ያደረሰኝን ፈጣሪን አመሰግናለሁ። እንደሱ ቸርነት እንደሱ ምሕረት አድራጊነት ለዚህ ስለበቃን ሁላችንም ፈጣሪያችንን ተመስገን ልንለው ይገባል። እየተበደልንም እየተደበደብንም እያለቀስንም ሁሉ ነገር እያየንም ተመስገን ልንል ይገባናል። ሁላችንም ተመስገን በሉ። ፈጣሪያችንን አመስግነን ወደ ውይይታችን እንገባለን ማለት ነው። በመጀመሪያ ደረጃ አንድ ጥያቄ ለሁላችሁም ላቀርብ እፈልጋለሁ። የኢትዮጵያ እናት ብሔር አላት ወይ? የኢትዮጵያ እናት ብሔር አላት ወይ? ሁላችሁንም ልጠይቃችሁ እፈልጋለሁ። የኢትዮጵያ እናት ብሔር የላትም። የኢትዮጵያ እናት ሁሉንም ሳትለይ ነው ያሳደገችው። በፍቅር አንዷን ጡቷን ለአንድ ልጅ፣ አንዷን ጡቷን ለአንድ ልጅ አጥብታ ያሳደገች እናት ናት የኢትዮጵያ እናት። ስለዚህ የኢትዮጵያ እናት ብሔር የላትም። ስለዚህ እያንዳንዳችሁ ለምን ዝምታችሁን እንደመረጣችሁ አልገባኝም። ብዙዎቻችሁ መልእክት እያስተላለፋችሁ ነው፣ እያየሁ ነው። ግን የኢትዮጵያ እናት ብሔር የላትም። በአጠቃላይ 100% እርግጠኛ ሆኜ የምነግራችሁ የኢትዮጵያ እናት ብሔር የላትም። እንኳን ለሰው ልጅ ለውሻ ቡችላ ጡቷን አጥብታ የምታሳድግ እናት ናት። የኢትዮጵያ እናት ከሁሉም የተለየች እናት ናት። ግን ይሄ ነው ወይ ምላሿ? ይሄ ነው ወይ ውለታዋ? ይሄ ነው ወይ የሰው ልጅ ውለታው? ይሄ ነው ወይ የሴት ልጅ ክብር? ይሄ ነው ወይ የሴት ልጅ ምላሽ? እስቲ ንገሩኝ። እውነት እናታችን እንወዳለን? እውነት እህቶቻችን እንወዳለን? እውነት ሚስቶቻችንን እንወዳለን? ይሄ ሁሉ በሴት ልጅ ላይ ግፍ፣ ይሄ ሁሉ በሴት ልጅ ላይ በደል፣ ይሄ ነው የሚገባት ለሴት ልጅ? ይሄ ነው ምላሿ? የእናት ምላሽ ይሄ ነው? በምን በደሏ? ምን አጥፍታ፣ ምን በድላ ነው ይሄ ሁሉ በደሏ? ምን አጥፍታ ነው ይሄ ሁሉ ስቃይዋ? እስቲ ንገሩኝ። እውነት እናታችሁን የምትወዱ፣ እውነት እህቶቻችሁን የምትወዱ፣ እውነት ሚስቶቻችሁን የምትወዱ፣ እውነት ከሴት ልጅ ሁሉ የተፈጠራችሁ ስለ ሴት ልጅ አምላክ ብላችሁ ልጮህ እፈልጋለሁኝ። ምን አጥፍታ ነው የሁሉ በደሏ? ምን በድላ ነው የሁሉ መከራዋ የምትበላው እናት? በምን አቅሟ ነው ይሄን ሁሉ አንገቷን የምትደፋው፣ የደም እንባ የምታነባው? በምን አቅሟ ነው? ምን አጥፍታ ነው? ምን በድላ ነው? እስቲ ንገሩኝ። ቆይ ንገሩኝ። አልገባኝም። እኔ አልቻልኩኝም። የእውነት አልቻልኩኝም። የእህቶቻችን ስቃይ፣ የእህቶቻችን መከራ፣ በስደትም ይሄን ያህል መከራ፣ በሀገር ውስጥም ይሄን ያህል መከራ ከሆነ ሴት ልጅ ባትፈጠር ይሻላል። ይሄ ነው የ9 ወር ውለታ፣ ይሄ ነው። ይሄ ነው የምጧ ውለታ፣ ይሄ ነው የጡቷ ውለታ። አልገባኝም። እውነት ከሴት ልጅ ነው የተፈጠርነው ግን እያንዳንዳችን።
ከሁሉም ግን ጥያቄ ማቅረብ ፈልገው የሴቶች ጉዳይ ኃላፊ ነን ተብዮች፣ የሴቶች ሚኒስተር ነን ተብዮች ምን እየሰራችሁ ነው? የት ናችሁ ያላችሁት? እንደ አሻንጉሊት ተቀምጣችሁ የእህቶቻችሁን ስቃይና መከራ የምታዳምጡ ጉዶች የእውነት ሆዳሞች ናችሁ። ወላ አርቲስቶች ወላ ምን የምትባሉ ሁሉ ለሴቶች ቆመናል ያላችሁ ሁሉ ሆዳሞች ናችሁ። ለራሳችሁ ሆድና ለራሳችሁ ወንበር ብቻ የተቀመጣችሁ ናችሁ እንጂ ለእህቶቻችን ምንም ስታደርጉ፣ ለእናቶቻችን ምንም አይነት ምላሽ ስትመልሱ አላየሁኝም። ስለዚህ እናንተ ለእኔ አሻንጉሊቶች ናችሁ። ምን ብዬ መናገር እንደምችል አላውቅም። ብቻ ምን እንደምል አላውቅም። ሴት ልጅ በምን አቅሟ ነው ይህን ሁሉ መከራና ይህን ሁሉ ስቃይ የምትበላው? በምን አቅሟ ነው? ምንድን ነው በደሏ? ምንድን ነው ጥፋቷ? ንገሩኝ እስቲ። ይቅርታ አድርጉልኝ። በጣም ስሜት ነው የሚጎዳው። በእውነት እነዚህ እህቶቻችንን ገለዋቸው ከሆነ ግን ከፍለው የማይጨርሱትን ዋጋ ነው የሚከፍሏት። እያንዳንዳችን በእህቶቻችን የምናደርሰው በደል፣ በእህቶቻችን ላይ የምናደርገው መከራ ሁሉ የእውነት ከፍለን የማንጨርሰውን ዋጋ ነው የምንከፍለው እያንዳንዳችን። የእውነት የሰማይ አምላክ የራሱን የሆነ ምላሽ ይሰጠናል። ሁላችንም ያለን አቅማችን እንባችን ነው፣ ጉልበታችን እንባችን ነው። እህቶቻችን ግን እስኪመለሱልን እናለቅሳለን፣ እንጮሃለን። መንግስትም እያየ ዝም እያለ ነው። የሴቶች ጉዳዮችም እያዩ ዝም እያሉ ነው። ማን ነው ምላሽ የሚሰጠው? እስቲ ስለ ሴቶች ክብር፣ ስለ ሴቶች ሞት፣ ስለ ሴቶች መደፈር፣ ስለ ሴቶች መንከራተት ማን ነው ምላሽ የሚሰጠን? እስቲ ንገሩኝ። ፍርዱ ከየት ነው የምናገኘው? ማን ነው ፍርድ የሚሰጠን? ማን ነው ምላሽ የሚሰጠን? መንግስትም እያየ ዝም የሚል ከሆነ፣ የሴቶች ጉዳይም እያዩ ዝም የሚሉ ከሆነ ከየት ነው ምላሹ የምንጠብቀው? ወዴት ነው አቤት የምንለው? ወዴት ነው የምንጮኸው? ያልቻልኩኝ አልቻልኩም፣ የእውነት አልቻልኩም። ፍርድ ከየት እንደሚመጣ አላውቅም። ብቻ ፈጣሪ የራሱን የሆነ ምላሽ እስኪሰጠኝ ድረስ ሁሌም አለቅሳለሁ፣ ሁሌም እጮኻለሁ። ግን የኢትዮጵያ እናት እፎይ ብላ የምትተኛበት፣ እፎይ ብላ ፈጣሪዋን አመስግና የምታርፍበት ቀን ናፈቀኝ። በስደት ስላሉት ልጆቿ ታለቅሳለች። በኢትዮጵያ ስለሚያልቁት ልጆቿ ታለቅሳለች። በዩኒቨርሲቲ ለሚረግፉት ልጆቿ ታለቅሳለች። በየትኛው ነው የኢትዮጵያ እናት እፎይ ብላ የምትተኛው? መቼ ነው የምታርፈው? መቼ ነው በልጆቿ የምትጦረው? የወላድ መካን የኢትዮጵያ እናት፣ የኢትዮጵያ እናት እኮ የወላድ መካን ወልዳ እንዳልወለደች፣ አስተምራ እንዳላስተማረች፣ ብዙ ውለታ ከፍላ ውለታ እንዳልከፈለች የምናረጋት ውለታ ቢሶች ነን እኛ ኢትዮጵያኖች። ባንኖር ይሻለናል የእውነት። አላውቅም ብቻ ምን እንደምል። እንደምል አላውቅም። እኔ ብቻ ግራ ገባኝ፣ ግራ ገባኝ። በዚህ ስለ አረብ ሀገር የሚሰቀሉት፣ የሚሞቱት፣ የሚገረፉት፣ የሚደበደቡት እናለቅሳለን። እዛው ደግሞ መንግስት አፍንጫ ስር ቁጭ ብለው የሚበደሉትን እህቶቻችንን የሚደፈሩትን ሳይ ግን እጅግ በጣም አመመኝ። በስደትስ እሺ ርቀን ነው ይባላል፣ ግን አገር ውስጥ መንግስት እያለ ብዙ የህግ አካል እያለ፣ የሴት ጉዳዮች እያሉ ግን የእህቶቻችን መከራና ስቃይ እዛው አፍንጫቸው ስር ቁጭ ብሎ ይህን ሁሉ መከራና ሳይ ግን የእውነት አመመኝ። በስደት ብንበደል፣ በስደት ብንሞት፣ በስደት ብንሰቀል ምን ይገርማል? አገራችን ላይ ያሉት እህቶቻችን መብት ሳይከበር በሰው ሀገር ላይ ብንሞት ምን ይገርማል? ምን ይደንቃል? እኛ አቅም የለንም፣ አቅም የለንም። ከማልቀስ ውጭ አቅም የለንም። አንድ ቀን ግን የእውነት አንድ ቀን ግን ፈጣሪ የራሱን የሆነ ምላሽ አለው። የሴት እንባ ወርቆ አይወድቅም። የእናት እንባ ወርቆ አይወድቅም። እያንዳንዳችሁ ዋጋ ትከፍላላችሁ። እውነት ዋጋ ትከፍላላችሁ። የሴት እንባ እሳት ነው፣ ያቃጥላችኋል። የእውነቴን ነው የምላችሁ፣ ከእሳት በላይ እሳት ነው፣ ያቃጥላችኋል። እያንዳንዳችሁ ጠብቁ። የስራችሁን ታገኛላችሁ፣ የእጃችሁን ታገኛላችሁ። ዛሬ ላይ ጉልበት ኖሯችሁ እህቶቻችሁን ብትደፍሩ፣ እህቶቻችሁን ብትገሉ፣ እህቶቻችሁን በሳት ብታቃጥሉ ግን ፈጣሪ የእውነት የራሱ ቀን ጊዜ አለው። እናንተንም መልሶ የሚያቃጥልበት ጊዜ አለው። ጠብቁ። ፍርዱን ከፈጣሪ ነው የምንጠብቀው፣ ከማንም አይደለም። መንግስት እናት የለህም፣ መንግስት ሚስት የለህም፣ ልጆች የሉህም። የእውነት እያያችሁ እንዳላያችሁ፣ አይናችሁ አይታችሁ እንዳላያችሁ የምታልፉ ሁላ እኔ ፈጣሪ ፍርዱን ይስጣችሁ። ሌላ ምንም አልልም። እኔ ሌላ ምንም አቅም ጉልበት የለኝም። ፈጣሪ የስራችሁን ዋጋ ይክፈላችሁ ከማለት ውጭ ምንም አቅም ጉልበት የለኝም። አላውቅም ብቻ ምላሽ አለው። አንድ ቀን እጠብቃለሁ። ተስፋ አልቆርጥም በፈጣሪ ተስፋ አልቆርጥም። ሁሌም ፈጣሪን እጠብቀዋለሁ። ምላሽ እንደሚሰጠኝ እሱን ፈጣሪን እጠብቃለሁ እንጂ ከሰው እንኳን ምላሽ አልጠብቅም። ከመንግስት ምላሽ እንደሌለ አውቃለሁ። ከሴቶች ጉዳይ ምንም ምላሽ እንደሌለ አውቃለሁ። ፈጣሪን ግን ሁሌም ተስፋ አልቆርጥም፣ እጠብቀዋለሁ። ምክንያቱም ፈጣሪ የምስኪኖች አምላክ ነው። እኛ ምስኪኖቹን እኛ ወገኖችን ለክፉ ነገር እንደማይሰጥ ስለማምን ምላሽን ከፈጣሪ እጠብቃለሁ። ከሰው ግን ምንም ነገር አልጠብቅም። ምንም ነገር አልጠብቅም ከሰው ልጅ። ችግር የለውም። እንችል ሀሳብ የሚሰጥ ሰው ባገኝ ሀሳብ እቀበል ነበር፣ ግን ምን እንደምል አላውቅም። ምን እንደምላችሁ አላውቅም። ፈጣሪ የራሱን የሆነ ምላሽ እንዲሰጠኝ ብቻ ሁላችሁም ወደ ፈጣሪያችሁ እንድታለቅሱ እንድትጮሁ ብቻ ነው የምፈልገው። ፈጣሪ የራሱን የሆነ ምላሽ እስኪሰጠን ድረስ ሁላችሁም ወደ ፈጣሪያችሁ እንድታለቅሱ ወደ ፈጣሪያችሁ እንድትጮሁ ነው። ሁሌም ተንበርክካችሁ ስለ እህቶቻችሁ ስለ እናቶቻችሁ አምላክ ብላችሁ እንድታለቅሱ ነው የምፈልገው። በቃ ሌላ ምንም ነገር አልፈልግም ከእናንተ። በጸሎታችን ልናግዛቸው ይገባል። በጸሎታችን ልንደግፋቸው ይገባል። ምክንያቱም እነዚህ ልጆች የኛው ልጆች ናቸው፣ የኛው እህቶች ናቸው፣ የኛው እናቶች ናቸው። ነገ ተምረው ሀገርን ለመጥቀም፣ ሀገርን ለመጦር፣ ሀገርን የተሻለ ቦታ ለማድረስ፣ ሀገር ሰላም ናት ብለው ነው ወደ ዩኒቨርሲቲ ተሰማርተው ለሀገር ለወገን ለመጥቀም ብለው የሄዱ ልጆች ናቸው። ወይ ፖለቲከኛ አይደሉም፣ ወይ ሌላ ተልእኮ የላቸውም፣ ወይ ሌላ ነገር የላቸውም። ግን እነሱ ላይ ይህን ሁሉ ዋጋ ማስከፈልና የዩኒቨርሲቲ ልጆች እድሜ መቅጠፍ ተገቢ ነው ብዬ አላምንም። አንድ ከተማረ ሰው ወይንም አንድ ብቻ ምን ብዬ የምናገረው ሁሉ ቃላት ነው ያጣሁትና እባካችሁ ሁላችሁ በጸሎታችሁ አግዟቸው። በጸሎታችን ልንተሳሰብ ይገባናል።
በጣም ነው የሚያሳዝነው፣ እጅግም በጣም ነው የሚያሳፍረው። የሰው ልጅ ወደ እንስሳነት የተቀየረበት ዘመን፣ እንስሳ ደግሞ ወደ ሰውነት የተቀየረበት ዘመን ላይ ደርሰናል እና እንዲህ አይነት አውሬነት፣ እንዲህ አይነት ጭካኔ፣ እንዲህ አይነት እኔ ምን ቃል እንደምሰጣቸው ራሱ ለእኔ ለራሴ ራሱ ግራ ስለሚገባኝ ነው። ምን ልበላቸው? አውሬው ከአውሬም በላይ አውሬ፣ አውሬ እንኳን ያውቃል ምን እንደሚበላ። በቃ ሀሳብ መስጠት የሚፈልግ ልጅ ሰው ካለ እስቲ። አመሰግናለሁ፣ አመሰግናለሁ ኪያ ቱልቱሉ ስላልከኝ አመሰግናለሁ። ለነገሩ አንተ እናትም እህትም የለህም፣ ከሴት ልጅ ስላልተፈጠርክ ነው። ምንም ችግር የለውም። የፈለገህን ተናገር። ፈጣሪ ግን አዙሮ ወደ ቤትህ እንዲያመጣና የእነሱን ቁስል የእነሱን ህመም እንዲያምህ ፈጣሪ እንዲሰጥህ እመኝልሃለሁ። ሌላ ምንም አልልህም። ፈጣሪ ፍርዱን ይስጥህ። ፈጣሪ ፍርዱን ይስጥህ። ሌላ ምንም አልልም። ፈጣሪ ፍርዱን ይስጥህ። ኪያ፣ ኪያ ነው ማነው ስም የምትባለው? ኪያ አህመድ፣ ፈጣሪ ልቦና ይስጥህ። ፈጣሪ በእህቶችና በእናትህ ያሳይህ። ሌላ ምንም አልልም። ሀሳብ መስጠት የሚችል ሰው ካለ እስቲ ልሞክር። ሁላችሁም በጸሎታችሁ አስቧቸው። ሁላችሁም በጸሎታችሁ እህቶቻችሁን አስቡ። እስላም ክርስቲያን ሳትባባሉ የኢትዮጵያ እናት ብሔር የላትም ብላችሁ የምታምኑ ከሆነ ሁላችንም ስለ እህቶቻችን፣ ስለ እናቶቻችን፣ ስለ ልጆቻችን ልንጮህ ይገባል። ምክንያቱም ልጅ ያለው ስለ ልጅ ምንነት ያውቃል። እናት ያለው ስለ እናት ምንነት ያውቃል። ሁላችንም ወልደናል። እኔም ልጅ አለኝ። ልጅ ምን ማለት እንደሆነ ይገባኛል። ግን ተስፋ አስቆራጭ ነው። እንደዚህ ከሆነ ልጆቻችንን አስተምረን ለዚህ ውጤት ከሆነ የምናበቃቸው ባናስተምራቸው ይሻለናል። ሞተው እንደዚህ ወይንም የሆነ ታግተው ልባችን እንደዚህ ከሚሰበር ባናስተምራቸው እቤታችን ቁጭ ብናደርጋቸው መሀይም ሆነው ቢቀሩ መርጣለሁ። በቃ ለእኔ ይሄ ነው ምላሼ። ምክንያቱም ልጆቻችን የምናስተምረው ለእንደዚህ አይነት ነገር ከሆነ ባናስተምራቸው መርጣለሁ። በቃ እኔም ልጅ አለኝ፣ አውቀዋለሁ። የልጅን ጣዕም አውቀዋለሁ። ልጅ ማለት ምን እንደሆነ አውቀዋለሁ። አይደለም ለ2 ወር ለ1 ወር ድምፁ ሲጠፋ ቀርቶ ከትምህርት ቤት ሄዶ እስኪመጣ እንኳን ውስጤ ምን ያህል እንደሚረበሽ አውቃለሁ። የወለዳችሁ እስቲ ልጅ ምን እንደሆነ የወለዳችሁ ታውቁታላችሁ። ስለዚህ ስለ ልጅ ምንነት ልነግራችሁ አልፈልግም። ስለ እናት ምንነት ልነግራችሁ አልፈልግም። የገባው ያውቃል። የእናትን ጣዕም የሚያውቅ ያውቀዋል። የሴትን ልጅ ክብር የሚያውቅ ያውቀዋል። ግን እነዚህ አይነት አውሬዎች የሴትን ክብር ማያውቁ፣ የእናትነትን ክብር ማያውቁ፣ የዘጠኝ ወር ቤትነትን የማያውቁ፣ የእናታቸውን ጡት የነከሱ፣ የእናታቸውን እጅ የነከሱ አውሬ ስለሆኑ ምንም ማድረግ አይቻልም። ፈጣሪ ልቦና ይስጣቸው። ከእንደዚህ አይነት አውሬነታቸው ፈጣሪ ልቦናቸውን ይመልሰው። ግን የእናትን ስቃይ ማየት፣ የእናትን ሕመም ማየት፣ የእናትን ለቅሶ ማየትን የሚያህል ነገር የሚያም ነገር ምንም ነገር የለም። ብዙ እናቶች እኮ በልጆቻቸው ሀዘን ሞቱ። ብዙ እናቶች በልጆቻቸው ሀዘን ይኸው ጭንቅላታቸውን ስተው በየቤቱ ታስረው ቀሩ። ከዚህ በላይ ሞት፣ ከዚህ በላይ ውርደት የለም። የእውነት ለሀገሬ ትልቅ ውርደት ነው። ለመንግስትም ትልቅ ውርደት ነው። አንድ እናቴን እወዳታለሁ ከሚል መንግስት አይጠበቅም። መንግስትም ለምን ዝምታውን እንደመረጠ አልገባኝም። እኛስ እስከ መቼ ነው የምናለቅሰው? እስከ መቼ ነው የምናነባው? አላውቅም። እስቲ ፈጣሪ የራሱን ምላሽ እንደሚሰጥ አምናለሁ። በቃ ምላሼን ከፈጣሪ ነው የምጠብቀው። ሁላችሁም ከፈጣሪ እንደምትጠብቁ ተስፋ አደርጋለሁ። እኛ አቅም ጉልበት የለንም። ሁላችንም በጸሎታችን ልንጠነክር ይገባል። በጸሎታችን ልንበረታ ይገባናል። እያንዳንዱ ዛሬ እዛችኛዋ ቤት የገባ ነገ ዞሮ ደግሞ ቤታችን ይመጣል። ግድ የእናቴ የአባቴ ልጅ መሆን የለባትም። ይቺ ልጅ ኢትዮጵያዊ ናት። የሁላችንም ልጅ ናት። የሁላችንም እህት ናት። የሁላችንም ስጋና ደም አጥንት ናት። ከማንም አይደለም የተፈጠረችው። ጫካ ውስጥ አይደለም ተፈጥራ ያደገችው። ኢትዮጵያዊ እናት ወልዳ ያሳደገቻት ልጅ ናት። ስለዚህ ሁላችንን ይመለከታል። ይሄ ጉዳይ የሚመለከተው አማራን ብቻ አይደለም፣ ኦሮሞን ብቻ አይደለም፣ ትግሬን ብቻ አይደለም። ሁላችንም ኢትዮጵያዊ የተባልን ሁሉ ይመለከተናል። ስለዚህ እናቶቻችንን የምንወድ ከሆነ ግድ አማራ መሆን የለብንም። ሁላችንም የሴት ልጆች ነን። የተፈጠርነው ከእናት ነው። ከሌላ ፍጡር የተፈጠርን ሰዎች ካለን እሺ አይመለከተንም። ግን እውነት ከሴት ልጅ ከሆነ የተፈጠርነው፣ እውነት ከሴት ልጅ ከሆነ የተወለድነው ሁላችንንም ይመለከተናል። ብዙዎቻችሁ እያየሁ ነው፣ እያፌዛችሁ እየተጫወታችሁ ጭንቅላታችሁ ባዶ የሆናችሁ ብዙ ሰዎች ተመልክቻለሁ፣ አይቻለሁ። ዛሬ ላይ አማራው ላይ የደረሰው ሳይሆን የሳኩላ ነገ ደግሞ ዞሮ በቤት መምጣቱን አትርሳ። ዞሮ ይመጣልሃል። እሳቱ አንተ ጋም ይደርሳል። የጎረቤታችንን እሳት ተባብረን ካላጠፋን ያ እሳት ወደ እኔ እንደማይመጣ ምን እንትን አለኝ? እሳቱ ሁላችንም ጋር ይደርሳል። ዛሬ ግን ይሄን እሳት ሁላችንም ተባብረን ማጥፋት ከቻልን ያ እሳት ጎረቤት ጋር ሊደርስ አይችልም። ምክንያቱም ያንን እሳት ተባብረን አጠፋነዋ። ስለዚህ ይመመን እስቲ፣ እንደ ሰው እናስብ። እንደ አውሬ አይደለም፣ እንደ ጨካኝ እንደሆነ ነገር አይደለም ማሰብ ያለብን፣ እንደ ሰው እናስብ። ለዚህ እባካችሁ በኢትዮጵያዊነት የምናስብ ከሆነ፣ እንደ ኢትዮጵያዊነት ኢትዮጵያዊነትን የምንወድ ከሆነ፣ ኢትዮጵያዊነት እናት የሁላችንም እናት ናት ካልን ግን ይሄ ጉዳይ ሁላችንንም ይመለከተናል። ሊያንገበግበን፣ ሊያቃጥለን፣ ሊቆጨን ይገባል። መቼም እህት የሌለው ሚስት አለው፣ ሚስት የሌለው ልጅ አለው፣ ልጅ የሌለው እናት አለው። እናት የሌለው ሰው አለ ብትሉኝ አላምንም። በህይወት ኖረች አልኖረች the same ነው። እናት ግን እናት የሌለው ግን ፍጡር የተባለ፣ የሰው ልጅ ፍጡር የተባለ ከእናት ያልተወለደ የለም። የኢትዮጵያ እናት ደግሞ እሩሩ፣ ደግ፣ መልካም እናት ናት። ከዓለም ሁሉ የተለየች እናት ናት። ይህ አይገባትም። ይሄ ፈጽሞ እውነት ውለታዋ ይሄ አይደለም። የኢትዮጵያ እናት ቆም ብለን ልናስብ ይገባናል። ልናስተውል ይገባል። እንደ ሰይጣን አይደለም ማሰብ ያለብን። እንደ ሰይጣን አይደለም አካሄዳችን ሁሉ እንደ ሰይጣን በቃ ልቦናችንን ልንመልሰው ይገባል። እኔ እንጃ አላውቅም፣ ምን እንደምላችሁ አላውቅም። የትም የማያደርሰንን ነገር፣ የማይጠቅመንን ነገር ትተን ወደሚጠቅመን ነገር ብንሸጋገር የተሻለ ነገር ነው። በቃ አለቀስን፣ አነባን፣ ተንገላታን። አንድ ሰው እንኳን ለሴት ልጅ ምላሽ የሚሰጥ ይጥፋ። አንድ ሴት አንድ ሰው እንኳን የሴቶችን ህመም የሴቶችን እንባ የሚያብስ ሰው ይጥፋ። እውነትም ኢትዮጵያ እናት የወላድ መካን። የኢትዮጵያ እናት የወላድ መካን ሆናለች። እኔ ብቻ አላውቅም። ፈጣሪ ልቦናችንን ይመልሰው። ምን እንደምል አላውቅም። እኔ አቅም ጉልበት የለኝ። ምን ብዬ መናገር እንዳለብኝ ራሱ አላውቅም። የሰው ልጅ ይህን ያህል መጨካከኑ ምክንያት ሊገባኝ አልቻለም። በቃ ዝም ልበል ስል አያስችለኝ። እንዴት ልሁን? የእህቶቻችን ህመምና ሞት ያማል። የእናቶቻችንን ሀዘን ስናይ፣ አንገቷን ደፍታ ስናይ፣ ምክንያቱም የኢትዮጵያ እናት እኮ ልጆቿን ለማሳደግ እኮ ብዙ ዋጋ ነው የምትከፍለው። በየመንገዱ ሽንኩርት ጉሊት ሸጣ፣ እንጀራ ጋግራ ሸጣ፣ የሰው ድስት ፍቃ፣ በየሰው ቤቱ ተንከራታ፣ በየመንገዱ ተንከራታ እኮ ነው ያሳደገችው። የኢትዮጵያ እናት እኮ የተለየች እናት ናት። ለራሷ ሳይሆን ለልጆቿ የኖረች እናት እኮ ናት። እፎይ በማለቷ በማያዋ ሰዓት በመጦሪያ ሰዓት ግን የልጆቿን ሀዘን የልጆቿን ሬሳ እየሰበሰበች በሀዘን እየሞተች ያለች እናት አታሳዝንም? አንጀት አትበላም? ደልቷት እኮ አይደለም የኢትዮጵያ እናት እኮ የምታሳድገው። ለፍታ መከራዋን አይታ ልጆቿን ለማሳደግ ትልቅ ቦታ ለማድረስ ለማስተማር እኮ ብዙ ዋጋ ከፍላ ነው እኮ የኢትዮጵያ እናት። ከኔ ቤታ ከኔ ከልጆቼ በፊት እኔን ያድርገኝ፣ እኔን ይግደለኝ፣ እኔ አፈር ልብላ ብላ ያሳደገች እናት እኮ ናት። የኢትዮጵያ እናት እኮ የተለየች እናት ናት። ለራሷ ደስታ አይደለም እኮ የኖረችው የኢትዮጵያ እናት። ለራሷ ምቾት እኮ አይደለም የኢትዮጵያ እናት የኖረችው።